ይህ በዚህ የቪዲዮ ክፍል ላይ ከዚህ ቀጥሎ የማቀርብላችሁ ማብራሪያ የ vector ጥናት በሂሳብና በኢንጂነሪንግ ተግባራዊነት ላይ ምን ያክል ወሳኝ እንደሆነ ጥልቅ የሆነ መረዳትን የሚፈጥርላችሁ ክፍል ነው። እስከ መጨረሻው ብትከታተሉት ታተርፉበታላችሁ። ሁል ጊዜም ቢሆን የ vector ጥናት አቅጣጫ ያላቸውን physical quantities የሚኖራቸውን ድምር ውጤት ወይም resultant ለመፈለግ የሚያገለግል ነው። ከዚህ አንጻር ስንመለከተው ታዲያ ልክ እንደ calculus ሁሉ የ vector ጥናትም እጅግ ወሳኝና አስፈላጊ ነው። ድምር ውጤትን ወይም resultant ን ለመፈለግ የሚደረገው ጥናት በአካባቢያችን የሚገኙትንና የሚለኩ ነገሮችን በሁለት ምድብ ከመክፈል ይጀምራል። የመጀመሪያው ምድብ ተለክተው በቁጥርና አሃዳቸውን በማስከተል የሚገለጹ ናቸው። ማለትም number and unit ን በመጠቀም የሚገለጹትን ማለቴ ነው። ለምሳሌ የመመገቢያ ጠረጴዛችን የሚኖረው ርዝመትና ወርድን ለመግለጽ አቅጣጫን መጠቀም አያስፈልግም። እንዲሁም ከሱቅ የገዛናቸውን ስኳርና ዘይት የሚኖራቸውን የክብደት ልኬት ለመናገር አቅጣጫን አንጠቀምም። እነዚህንና ከላይ የጠቀስኳቸውን ተመሳሳይ ልኬቶችን ነው scalar physical quantity በማለት የምንጠራቸው። በሁለተኛው ምድብ የምናገኛቸው ደግሞ በቁጥርና በአሃድ የሚገለጹ ሆነው በተጨማሪም አቅጣጫን መሰረት ያደረጉ ናቸው። እነዚህ የሚለኩ መጠኖች ወይም physical quantities vector በማለት እንጠራቸዋለን።
ልክ ከላይ በማብራሪያ ላይ እንደገለጽኩት physical quantity የምንላቸውን በሁለት ከፍለናቸዋል። አንደኛው scalar የምንለው ሲሆን ሁለተኛው ደግሞ vector የምንለው ነው ማለት ነው። እነዚህ ስያሜዎች ናቸው። Scalar የሚባለው ስያሜ የተሰጠው physical quantity ሆነው express ሲደረግ፣ መጠናቸው ሲገለጽ only magnitude ያላቸው እና direction የማይፈልጉ እነዚህን physical quantity ዎችን ነው scalar የሚል ስያሜ የሰጠ ነው። Vector የምንላቸው ደግሞ are physical quantities፣ ነገር ግን express ሲደረጉ፣ መጠናቸው ሲገለጽ direction include የምናደርግባቸው physical quantity ዎች ምን እንላቸዋለን? Vector እንላቸዋለን ማለት ነው። So scalar and vector ስያሜዎች ናቸው። ለ physical quantity direction በመኖርና direction ባለመኖር የሚገለጹትን የተሰጠ ስያሜ ነው ማለት ነው። Scalar የምንለው only with magnitude የሚገለጽና direction የማያስፈልገው ሲሆን vector የሚለውን ስያሜ የሰጠነው ደግሞ physical quantity ሆነው በ direction እና በ magnitude አንድ ላይ የሚገለጹትን ነው ማለት ነው። So የ vector ጥናት ወይም vector study ለምን ያስፈልጋል የሚለው እንመልከት። Vector study እንግዲህ የ vector study የሚያስፈልገው resultant ን ለመፈለግ ነው። Resultant ማለት ድምር ውጤት ማለት ነው። ድምር ውጤት physical quantity ዎች አንድ ላይ በመሆን የሚፈጥሩት effect አለ። ለምሳሌ force ቢሆን ሶስት ሰዎች፣ አራት ሰዎች የሚገፉበት አቅጣጫ ወይም በተለያየ አቅጣጫ ከገፉ በኋላ የሚፈጠር acceleration ወይም የሚፈጠር ድምር force አለ ማለት ነው። ያ ነው እንግዲህ resultant የሚባለው ወይም ድምር ውጤት የሚባለው። Vector study ያስፈለገበት ትልቁ ምክንያት ድምር ውጤትን ወይም resultant ን ለመፈለግ ነው ማለት ነው። ከዚህ ቀድሞ ግን የሚመጣው vector representation ነው። Vector representation ሁል ጊዜ vector represent የሚደረገው በ arrow ነው። በእንደዚህ አይነት arrow። So ከዚህ እስከዚህ ያለው የአንድን vector magnitude ነው የሚገልጸው። ይሄኛው ደግሞ direction ን ነው የሚገልጸው ማለት ነው። So የ vector ጥናት የሚጀምረው vector ን represent ከማድረግ ነው። ለምሳሌ force vector ን represent ለማድረግ ብፈልግ ለምሳሌ 3 ኒውተን የሆነ force vector ን በዚህ arrow represent ላደርገው እችላለሁ ማለት ነው። 5 ኒውተን ግን ሲሆን በተመሳሳይ አቅጣጫ ከሆነ 5 ኒውተን ከዚህኛው ረዘም ያለ arrow ተጠቅሜ 5 ኒውተንን represent አደርጋለሁ ማለት ነው። ለምሳሌ upward የሆነ force ቢሆን፣ so ይሄ 2 ኒውተን ቢሆን፣ so እንደዚህ አድርጌ represent አደርጋለሁ ማለት ነው። So የ vector ጥናት አስፈላጊነቱ resultant ን ለመፈለግ ሲሆን vector ን study የምናደርገው መጀመሪያ ከ vector representation ተነስተን ነው ማለት ነው።
Vector physical quantities የምንላቸው ሁሉንም ማለትም velocity፣ displacement፣ force፣ torque፣ momentum እና ሌሎቹንም የሚገለጹት በዚህ ከላይ በተመለከትነው በ arrow በመወከል ነው።
Vector ኦች የሚኖራቸውን resultant ከሚከተለው በአንዱ ተጠቅመን መፈለግ እንችላለን። Vector ኦችን ልንደምር እንችላለን። Vector ኦችን ልንቀንስ እንችላለን። Vector ኦችን አባዝተን resultant ኣቸውን ልንፈልግ እንችላለን። ነገር ግን በፍጹም vector ኦችን አካፍለን resultant አንፈልግም ማለት ነው። ለምሳሌ እንዴት ነው ይሄ ካልን ሁለት vector ኦች ለምሳሌ እዚህ ጋር ሁለት force እዚህ block ላይ apply ቢደረጉ F1 በዚህ በኩል፣ እዚህ ጋር ደግሞ አንደኛው ቢጎትት F2፣ እነዚህ ሁለት vector ኦች in the same line of application ስለሆኑ resultant ኣቸው ምን ይሆናል? F1 ሲደመር F2 ይሆናል ማለት ነው። So ደምረን resultant አገኘን ማለት ነው። ሌላኛው አሁንም ሶስት vector ኦችም ሊሆኑ ይችላሉ፣ እዚህ block ላይ apply ሊደረጉ ይችላሉ። አሁንም ይሄንን በ force example ወስደን እንመልከት። እዚህ ጋር F1፣ እዚህ ጋር F2 ሊሆን ይችላል። በዚህ ግን in opposite direction F3 ሊሆን ይችላል ማለት ነው። Apply ያደረግነው የነዚህ vector ኦች resultant በመቀነስ እና በመደመር አድርገን resultant ኡን እናገኛለን። F1 ሲደመር F2 ሲቀነስ F3 አድርገን resultant ኡን እናገኛለን ማለት ነው። ሁለት vector ኦች ወይም ሶስት vector ኦች in the same line of application ካልሆኑ፣ ለምሳሌ እንደዚህ ቢሆን አንደኛው ወይ እንደዚህ ቢሆን፣ እነዚህ in the same line of application አሉ። እነዚህ ሁለቱ in the same line of application ነው። ይሄኛውና ይሄኛው ይለያያል ማለት ነው። So በእንደዚህ ጊዜ የ vector ሌላ resultant መፈለጊያ method እንጠቀማለን። Polygon method ልንጠቀም እንችላለን። Cosine law ልንጠቀም እንችላለን። Parallelogram law ልንጠቀም እንችላለን። Component method ተጠቅመን እነዚህን resultant እንፈልጋለን ማለት ነው። So ሁል ጊዜም ቢሆን ሁለትና ከሁለት በላይ የሆኑ vector ኦች in the same line of application ከሆኑ፣ opposite ም እንኳን ቢሆኑ ደምረን resultant ኣቸውን ማግኘት እንችላለን። In the same line of application ካልሆኑ ግን በ polygon፣ በ cosine law፣ በ parallelogram law፣ በ component method ተጠቅመን resultant ኣቸውን እንፈልጋለን ማለት ነው።
እንግዲህ ሌላኛው ደግሞ የሁለት vector ኦች ወይም ከሁለት በላይ የሆኑ vector ኦች resultant ኣቸው ተባዝቶ ልናገኝ እንችላለን። ለምሳሌ የ force እና የ displacement ብዜት work done ነው። So ዝም ብለን አባዝተን resultant ኡን ልናገኝ እንችላለን። So በዚህ ጊዜ ይሄ force ማለት በ magnitude form ነው የተቀመጠው ማለት ነው። ያ ማለት 5 newton force ሲባዛ በ3 ሜትር የዚህ ስንት ይሆናል? 15 ጁል። እነዚህን የሁለት vector ኦች resultant ያገኘነው በምንድን ነው ማለት ነው? ቀጥታ በማባዛት በ product method resultant ማግኘት እንችላለን ማለት ነው።
ከዚህ ውጪ ያሉት የ vector ን resultant ለመፈለግ የምንጠቀምባቸው ቀሪዎቹ ህጎች vector product የምንላቸው ናቸው። እነሱም vector dot product እና vector cross product በማለት የሚጠሩት ናቸው። So እነዚህ vector dot product እና vector cross product የምንላቸው ሁለቱ vector ን ስናባዛ ህግጋቶች ናቸው ማለት ነው። Vector dot product፣ dot የተባለበት በሁለት vector ኦች መካከል dot ስለሚቀመጥ ሲሆን cross product የተባለበት ደግሞ በሁለት vector ኦች product ን ስንፈልግ cross ይህንን የ X ምልክት ስለምንጠቀም ነው ማለት ነው። Vector dot product በሌላ አጠራር scalar product ይባላል። ይህኛው ደግሞ vector cross product vector product ይባላል ማለት ነው። So vector dot product ሁል ጊዜ ሁለት vector ኦች ከተባዙ በኋላ የምናገኘው ውጤት scalar ስለሆነ ነው scalar product የምንለው። ለምሳሌ የ force እና የ displacement ሁለቱ እነዚህ force ም ሆነ displacement vector ሲሆኑ የነዚህ dot product ደግሞ work done ነው። Work done scalar ነው ማለት ነው። Vector cross product ላይ ደግሞ ስንመጣ force እና R፣ R ማለት radius ማለት ነው። Torque ይሆናል። Torque ማለት vector product ነው ማለት ነው። So እነዚህ vector cross product እና vector dot product የተፈጠሩበት ምክንያት ምንድን ነው ካልን ከላይ ስንመለከት ለምሳሌ displacement force ን ስናይ 5 ኒውተን፣ displacement ንም 3 ሜትር እያለን ገልጸናል። ግን force 5 ኒውተን ላይሆን ይችላል። ለምሳሌ የሆነ force 3 in the i, 4 in the j ሲደመር 5 in the k የተባለ በኒውተን የተገለጸ force ሊኖረን ይችላል ማለት ነው። Displacement ን position vector ሆኖ ልናገኘው እንችላለን። ያ ማለት ምን ማለት ነው? 2 i plus 3 j plus 4 k ሆኖ ልናገኘው እንችላለን ማለት ነው። So ምን ማለት ነው ይህ ማለት ካልን የምንኖርበት ዓለም 3D four dimensional space ነው። Four dimension ነው ከ time ጋር ወይንም ደግሞ 3D space ላይ ነው ያለው ማለት ነው። አንድ box እዚህ ጋር ሆኖ ሊቀመጥ ይችላል። So position vector ከዚህ ጋር map ሳረግ ይሄ አይነት position vector ሊኖር ይችላል ማለት ነው። ሊኖር ይችላል። እዚህ ላይ component የሆነ force እዚህ ጋር apply ባረግ ይሄ force component ኦች አሉት ማለት ነው። ስለዚህ dot product ን F dot S ስንፈልግ ምን እናደርጋለን? የምናውቀውን ይሄንና ይሄንን፣ ይሄንና ይሄንን፣ ይሄንና ይሄንን አባዝተን ያ ማለት ስንት ይሆናል ማለት ነው? 6 in the i ሲደመር 12 in the j ሲደመር 20 in the k ሆኖ እናገኘዋለን ማለት ነው። So እኔ deep ወደ mathematics ኡ ሳይሆን concept ኡን ነው የማስረዳችሁ። So በአጠቃላይ vector dot product ሁል ጊዜ የምናገኘው result scalar ነው ማለት ነው። Scalar ነው። ልክ መጀመሪያ ላይ እንደገለጽኩት የ force እና የ displacement የሁለቱ vector ኦች dot product work done ነው። Work done ደግሞ scalar ነው። Scalar ማለት magnitude only የሚጠቀስ ምንድነው? Physical quantity ነው ማለት ነው። ሌላኛው እንግዲህ በስተመጨረሻ የምንመለከተው vector cross product ነው። Vector cross product ም አሁንም መጀመሪያ እንደገለጽኩላችሁ ለምሳሌ ይሄ box እዚህ ጋር ቢኖር፣ ይሄ position vector ቢኖር፣ r length ቢሆን፣ so ይሄ r 3 in the i, 2 in the j plus 4 in the k ሊሆን ይችላል። እንዲሁም እዚህ ጋር apply የተደረገው force ኡም 2 in the i plus 3 in the j 5 in the k ሊሆን ይችላል ማለት ነው። ሊሆን ይችላል ማለት ነው። So የነዚህ F cross R ሁል ጊዜ torque ነው። ይሄ torque ለሁለቱ perpendicular የሆነ vector ነው የሚሆነው ማለት ነው። So የ cross product formula ተጠቅመን ይህንን torque በሶስት component torque is equals to in the i, in the j እና in the k እናገኛለን ማለት ነው። So በመጨረሻ dot product እና cross product ን ስላላቸው application ላውራ። Dot product እና cross product በጣም ትልቅ application ያላቸው in real life ላይ ማለት ነው። Dot product ን የምንጠቀመው ሁለት vector ኦች የሚፈጥሩት resultant ለነሱ ለራሳቸው parallel ከሆነ ነው። ለምሳሌ የ force እና የ displacement dot product work done ነው። Work done ማለት force እዚህ ጋር አለ፣ እዚህ ጋር apply ያደርጋለሁ። Displacement በዚህ በኩል ነው። So work done ም በዚህ በኩል ነው። ስራ ተሰራ የምንለው ወደዚህ displace ሲያደርግ ነው ማለት ነው። So dot product ሁለት vector dot product ኣቸውን ስንሰራ የምናገኘው የነሱ product ም ለነዚህ ለሁለቱም ምንድነው parallel የሆነ ነው ማለት ነው። Cross product ደግሞ ለምሳሌ የ force እና የ R የ arm length R cross product torque ነው። Torque ለዚህኛውም ለዚህኛውም perpendicular ነው ማለት ነው። So cross product vector product ነው። Plus ይሄንን ይገልጽልናል። Real life ላይ በጣም ትልቅ application ያለው ማለት ነው።
ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። እናንተም እንደተለመደው like እያደረጋችሁ፣ share እያደረጋችሁ በሳይንስ ላይ የምንሰራው ቪዲዮ ያበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሷችሁ ይሆናል። ቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።